ሰላም ሰላም ውድ የእውቀት ለፍሬ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በዚህ ዩቲዩብ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም አፋን ኦሮሞና ትግርኛ መማር ለምትፈልጉ ወይንም ማወቅ ለምትፈልጉ ለእናንተ የሚጠቅሙ ቪዲዮዎችን እንሰራለን። በዚህ ዩቲዩብ ቻናል መከታተል ትችላላችሁ ማለት ነው። በዛሬው class ክፍል 1፣ በዛሬው ክፍል ይዤላችሁ የመጣሁት ክፍል 1 የመጀመሪያው በአማርኛ ስንት ፊደላት አሉ፣ እነዛስ ምን ማን ማን ይባላሉ የሚሉትን እያንዳንዱን ፊደላት ይዤላችሁ መጥቻለሁ ማለት ነው። ከመጀመሪያው ፊደል ስንጀምር የአማርኛ በአማርኛ አቆጣጠር ብዙ ፊደላት አሉ። ዋና የሚባሉት 35ቱ ፊደላት ይዤላችሁ መጥቻለሁ ማለት ነው። ዛሬ በድምፅም በቅርጽም ምን ይመስላሉ የሚሉትን እናያለን ማለት ነው። እሺ፣ ወደ መጀመሪያዋ ፊደል ሲሄድ ሀ፣ ለ፣ ሀ፣ መ፣ ሰ እነዚህ የመጀመሪያ የሚገኙ አምስት ፊደላት ናቸው። በአማርኛ መጀመሪያ የሚገኙ አምስት ፊደላት ሀ፣ ለ፣ ሀ፣ መ፣ ሰ እነዚህ አምስቱ መጀመሪያ ላይ የሚገኙ ፊደላት ናቸው ማለት ነው። እሺ እንቀጥል። ረ፣ ሰ፣ ሸ፣ ቀ፣ በ። እሺ እነዚህ ደግሞ ቀጣዮቹ አምስቶቹ እነዚህን ይመስላሉ። ረ፣ ሰ፣ ሸ፣ ቀ፣ በ። እሺ ቨ፣ ተ፣ ቸ፣ ሀ፣ ነ። እሺ እነዚህንም እናያለን። ቨ፣ ተ፣ ቸ፣ ሀ፣ ነ ይባላሉ እነዚህ ፊደላት ማለት ነው። እሺ ወደ ቀጣዮቹ ስንሄድ ኘ፣ አ፣ ከ፣ ሀ፣ ወ። እሺ እነዚህን ፊደላት ስንደግማቸው ኘ፣ አ፣ ከ፣ ሀ፣ ወ ይባላሉ ማለት ነው። እሺ አ፣ ዘ፣ ዠ፣ የ፣ ደ። እሺ አ፣ ዘ፣ ዠ፣ የ፣ ደ። እሺ ቀጣዮቹ ጀ፣ ገ፣ ጠ፣ ጨ፣ ጰ። እሺ ጀ፣ ገ፣ ጠ፣ ጨ፣ ጰ ይባላሉ ማለት ነው። እነዚህ በአማርኛ የሚገኙ ፊደላት መካከል ጥቂቶቹ ናቸው። ስለዚህ ቀጣዮቹ ደግሞ የቀሩን እነዚህን ይመስላሉ። ጸ፣ ጸ፣ ፈ፣ ፐ ይባላሉ ማለት ነው። በአማርኛ ውስጥ ጠቅላላ እነዚህ ፊደላቶች ናቸው ማለት ነው ያሉት። ነገር ግን እያንዳንዳቸው ምን አላቸው? በውስጣቸው እያንዳንዳቸው ሰባት ሰባት ርቢ አላቸው ማለት ነው። ምሳሌ ሀ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ሰባት ርቢ አለው እያንዳንዳቸው። ከሀ ጀምረን እስከ ፐ ያየናቸው ፊደላት ሰባት ሰባት ርቢ አላቸው። ከነዚህ በተጨማሪም ሌላ ፊደላቶች አሉ።
ምሳሌ ውስብስብ ፊደላት የሚባሉ እነሱንም ወደፊት በምናያቸው ክላሶች ይዤላችሁ እመጣለሁ። ቀጣይ ደግሞ ርቢያቸው ምን ይመስላል፣ ሀ እስከ ሆ ድረስ፣ ከለ እስከ ሎ እያልን እየከፋፈልን በክፍል በክፍል ይዤላችሁ እመጣለሁ። ለዛሬ ስንት ፊደላት እንዳሉና ማን ማን ድምጻቸው እንዴት እንደነበረ ልነግራችሁ ነው የፈለግኩ። ስለዚህ ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ፣ ቨ፣ ተ፣ ቸ፣ ሃ፣ ነ፣ ኘ፣ አ፣ ከ፣ ኸ፣ ወ፣ አ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ እሺ፣ ጸ፣ ጸ፣ ሰ፣ ፐ ይባላሉ ማለት ነው። እነዚህ ጠቅላላ ፊደላቶች ናቸው ማለት ነው። በዛሬው class ይዤላችሁ መጥቼ የነበረ ፊደላት፣ የአማርኛ ፊደላት የሚገኙ ብዛቶች ማን ማን ናቸው፣ ስንት ናቸውና ድምጻቸውስ ምን ይመስላል የሚለውን ዛሬ ተወያይተናል። በቀጣይ class ደግሞ ከነርቢያቸው ማን ማን ርቢ አላቸው፣ ሰባት ሰባት እያንዳንዳቸው አላቸው። እነዛን በሰፊው ይዤላችሁ እመጣለሁ። እንዲሁም እኔ እንድበረታታ ሌሎች ለእናንተ የሚጠቅሙ ጥሩ ጥሩ ቪዲዮዎችን እንድሰራላችሁ like፣ subscribe እንዲሁም ለጓደኞቻችሁ share ማድረጉን አትዘንጉ እላለሁ። አመሰግናለሁ።